ሰላም ጤና ይስጥልን ተመልካቾቻችን፣ የአምራች እጆች ፕሮግራም እነሆ ተጀምሯል። በዛሬው የአምራች እጆች መሰናዷችን እንደ አጠቃላይ የኢትዮጵያ ኢንተርፕራይዝ ልማት ያዘጋጀውን የእኛን ምርት ለኛ የአምራች ኢንተርፕራይዞች ባዛር ፍልውሃ አካባቢ የሚገኘው የአዲስ Outlet Center ላይ ነው እየተካሄደ የሚገኘው። የተቋሙ ኃላፊ ስለ ባዛሩ ዓላማ የሚነግሩን ይሆናል። ወደዛ እናልፋለን።
የዚህ ባዛር ዋና ዓላማ ሁላችንም እንደምናውቀው የኢትዮጵያ ኢንተርፕራይዝ ልማት ለአነስተኛና መካከለኛ አምራች ኢንተርፕራይዞች ሁለገብ ድጋፍ ይሰጣል። ከሌሎች ተቋማት ጋርም ያለውን ግንኙነት በማጠናከር በስራቸው ውጤታማ እንዲሆኑ ልዩ ልዩ ድጋፎችን ያደርጋል፣ እያደረገም ነው የሚገኘው። ከዚህ ውስጥ አንዱ ለምርቶቻቸው ገበያ ማፈላለግ፣ ህብረተሰቡ በአገር ምርት የመጠቀም ባህሉ እንዲያድግ ነው የምናደርገውና የዚህ ስራችን አንዱ እንደዚህ አይነት ባዛሮችን ማመቻቸት፣ ተጠቃሚውን ህብረተሰብና አምራች ኢንተርፕራይዞችን ማገናኘት፣ ማስተዋወቅ እንዲሁም ሽያጮች እንዲከናወኑ ማድረግ ነውና የባዛሩ ዋናው ዓላማ ይህንን ለማሳካት ነው።
ምን ያህል ኢንተርፕራይዞች ይሳተፋሉ? የቆይታ ጊዜዎች ለምን ያህል ጊዜ ይቆያሉ?
እስካሁን ድረስ ወደ 70 የሚሆኑ ከሁሉም የሀገራችን አካባቢዎች የመጡ አምራች ኢንተርፕራይዞች አስገብተው እቃ ጀምረዋል፣ መሸጥ ማስተዋወቅ ጀምረዋል። ከታህሳስ 18 እስከ ታህሳስ 27 ድረስ ነው የሚከናወነው። ዛሬ 21 ነው። ሰሞኑንም እንቅስቃሴ ነበረ። ዛሬ ግን በይፋ ባዛሩን ለማስጀመር ነው የተገናኘ ነውና ሌሎችም ድጋፍ የሚሰጡ ተቋማት አሉ እዚህ ውስጥ ለነሱ የስልጠና፣ የመረጃ እና የፋይናንስ አቅርቦት የሚያደርጉ በተለይ ደግሞ ሊዝ ኩባንያዎች አሉ። ከምንለብሰው፣ ከምንበላው፣ ከምንጠጣውና ቤትም ይሁን ቢሮ ከምንገለገልበት አኳያ ሁሉም የአምራች ውጤት ነው። ስለዚህ ሁሉም ህብረተሰብ መጥቶ እዚህ እንዲያይ ማየት ብቻ ሳይሆን ደግሞ በተመጣጣኝ ዋጋ ሊገዛ ይችላልና ወጣቱም፣ ሴቶችም፣ የቢሮ ሰራተኞችም፣ ሌሎችም ነጋዴዎች ወደፊት ምርታቸውን ተቀብለው መልሰው ለህብረተሰቡ ሊያቀርቡ የሚችሉ የገበያ ትስስር፣ የገበያ ዝምድና መፍጠር የሚፈልጉ ንግዱ ስራ ላይ ያሉ ሁሉም የህብረተሰብ ክፍል መጥቶ ቢያይ ማየት ብቻ አይደለም መጥቶ በእርግጠኝነት ገዝቶ ይሄዳል። ልዩ ልዩ እቃዎች አሉ። ይህንን እንግዲህ እናንተም እንድትጎበኙና ለህብረተሰቡ ይህን መረጃ ደግሞ አሟልታችሁ እንድታቀርቡ እጋብዛለሁ። በመምጣታችሁ በድጋሚ አመሰግናለሁ።
BMF ነው የተደራጀንበት። ሎጎ ደግሞ ማርስ ዲዛይን ነው። ያው የተገናኘንበት ደግሞ የእኛን ምርት ለእኛ የአምራች ኢንተርፕራይዝ ባዛር ነው። ኢትዮጵያ ኢንተርፕራይዝ ልማት ነው የጋበዘን። ባህላዊና ዘመናዊ አልባሳት ማምረቻ ነው።
ጥሩ። እንዴት ወደ ስራው ገባሽ? በመንግስት በቦታም ይሁን በኢንተርፕራይዙ የተደረገልሽ ድጋፍ ምን ይመስል ነበር? እንዳጠቃላይ
በ shed ም ዙሪያ ተደርጎልኛል። Shed ተሰጥቶኝ ሰራተኞቼን እንዲይዝ የተደረገው ያው shed ስላገኘሁኝ ነው። Shed ተሰጥቶኛል። እንደገናም ደግሞ ባገኘሁት shed ደግሞ ከልማት ባንክ ወደ 80 ማሽን አስመጥቼ ያው በሊዝ ፋይናንስ አስመጥቼ እሱን እየሰራሁኝ ነው።
በሊዝ ፋይናንስ
ከመንግስት በኩል ያገኘሁት ድጋፍ ብድሮች አሉ። በጥቃቅን አነስተኛ፣ በማይክሮ ሼዱ ባይሰጠኝ የእነዚህን ያህል ሰራተኞችን ከፍዬ ወይም ተከራይቼ ልስራ ብዬ ብል አልችለውም። ምክንያቱም ኪራዩን አልችለውም። እነዚሁንም ሁሉ ሰራተኞች ሊይዝ አልችልም። ወደ 80 ማሽን ነው አምጥተን እንትን ያልነው። ዲጂታል ናቸው። በጣም ከቴክኖሎጂ ጋር በጣም የተያያዙ ናቸው። አሁን ከተቀበልኩኝ አጭር ጊዜ ነው። ያው ስራውም ጥሩ ስለሆነ የበለጠውን አጋምሻለሁ። ምርትህን ራስህን ታስተዋውቃለህ። ተደብቀህ የኖርክበትን ራስህን ታስተዋውቅበታለህ። ሁለተኛ ነገር ደግሞ ያው ባዛር ሲባል ምንም ቢሆን አቅምን ያማከለ ከፍ ያለ ነገር ለማይችሉ ሰዎች እዚህ ባዛር ላይ በዝቅተኛ እንዲያገኙ ይረዳቸዋል። ከተለያየ ትላልቅ ሰዎች ጋር እንገናኝበታለን። ራሳችንን በአጠቃላይ እንሸጥበታለን እና እናስተዋውቅበታለን።
አሁን ካላችሁበት የተሻለ ደረጃ ላይ መድረስ አለባችሁ። ለዚህ ደግሞ ቀጣይ የምትፈልጓቸው ድጋፎች እንዲህ እኮ ቢደረግ የምትሉት ሀሳብ ይኖር?
አዎ፣ እኔ አሁን ሞዴል ሆኜ ወደ ኢንቨስትመንት ተሸጋግሬ ያለሁኝ። በ2014ም ኢትዮጵያ ታምርት ያው አለ ከዶክተር አብይ ከጠቅላይ ሚኒስትራችን award ተቀብለናል። ከንግድና ኢንዱስትሪ ተቀብለናል። ከ EED ም ከኢትዮጵያ Entrepreneur Development ም ሰርቲፊኬቶች ተቀብለናል። እና እነዛ ነገሮች በአጠቃላይ እንትን ለዛ ደረጃ ደርሰናል። አሁን ደግሞ ወደ ኢንቨስትመንት ተሸጋግረናል። ያው እንግዲህ በትልቅ ደረጃ ነው እንትን የምንለው። ያው ያለው ነገሮች አሁን ትንሽ እንትን የምንለው ምንድነው፣ ብድር በሚጠየቅበት ሰዓት የሚጠየቀው ማስያዣዎች እነዛ ነገሮች ትንሽ እንድንገዳገድ ያደርገናል። በዛ ነገር ላይ ያለው ነገሮች እንትን ቢል የስራ ማስኬጃ ብድሩ የሚጠየቀው ማስያዣ እሱ ነው ብዙዋችንን እያራቀን ያለው።
የስራ ማስኬጃ ብድር፣
እነዛ ነገሮች ቢስተካከሉ፣ የውጭ የገበያ ትስስሮችም እየፈጠሩልን ነው፣ ፈጥረውልናል። ብድርም ከ200,000 ብር ተነስቼ 1 ሚሊዮን ተበድሬ 4.5 አሁን እንትን ብያለሁ። ካፒታሌም ደግሞ ከ15,000 የጀመርኩት በአሁኑ ሰዓት ከ12 ሚሊዮን በላይ ሆኖልናል። ይህ ሁሉ ነገሮች ላይ እንግዲህ ደርሰናል።
የዛሬ 5 ዓመት የት እንገናኝ? ምን የተለየ እቅድ ይኖር ይሆን?
የዛሬ 5 ዓመት ደግሞ ያው እንግዲህ ኢንቨስትመንት ተሰጥቶኝ ከ1,000 በላይም ሰራተኞች ይዘን ትልቅ ደረጃ ላይ አግኝታችሁኝ እንግዲህ እንትን እንላለን ብዬ እጠብቃለሁ።
ህንዳዊ ከሆንክ የህንድን ምርት ተጠቀም የሚል አባባል ሁሉ ይዘው በጣም ሰርተውበታል፣ ውጤታማ ሆኖበታል። እኛ ሀገር ላይ ደግሞ የሀገር ውስጥ ምርት ላይ ያለው እንትን እንደው የተረጋገጠ ጥናት ባይኖርም ያን ያህል እንዳልሆነ እሰማለሁ ከጓደኞችም ከምንም ስናወራና ለራሳችን ምርት ክብር መስጠት፣ የራሳችን ምርት መጠቀም ላይ በምን መንገድ ራሳችን ማሳመን አለብን ብለሽ ታስቢያለሽ?
ለሁሉ ነገር የተዘጋጀ አልነበረም። አሁን ግን በሁሉ አይነት ነገር modern ሆኖ ስለቀረበለት ቆንጆ ነው። በአሁኑ ሰዓት የእኛን ምርት ለእኛ የምትለዋ ነገር ታስኬዳለች።
የመላ for Her ውስጥ በ logistic and procurement manager ሆኜ ነው የምሰራው። የምናመርተው ምርት የሴቶች የወር አበባ የንጽህና መጠበቂያ reusable ወይም ደግሞ ታጥቦ እንደገና መጠቀም የሚያገለግል ምርቶች ነው የምናመርተው። ይህንን በሀገር ውስጥ ተደራሽ ለማድረግ እንግዲህ ለ3 ዓመት ያህል እየሰራን ያለ ነው።
ሀሳቡ እንዴት መጣላችሁ? መቼ ጀመራችሁት ከሚለው ብንነሳ መልካም ነው።
ሀሳቡ የመጣው የተጀመረው በፈረንጆች 2020 አካባቢ ነው የተጀመረው። እንግዲህ አሁን 2024 እያለቀ ነው። ሀሳቡ የመጣው ኢትዮጵያ ውስጥ አብዛኛውን ጊዜ የሴቶች የንጽህና መጠበቂያ ሞዴስ የምንለው ወይም የሴቶች የወር አበባ የሚለው ነገር በብዙ የተደበቀና ወይም ደግሞ ብዙ ጊዜ የሚታፈርበት ነው እና ብዙ የገጠራማው ማህበረሰብ ይህንን የንጽህና መጠበቂያ ሞዴስ መጠቀም የሚታፈርበት እና ብዙ ሰዎች ተሸማቀው ተጨንቀው የሚጠቀሙት እህቶችና እናቶቻችን አሉና ይሄ የንጽህና መጠበቂያ ሞዴስን at least affordable አድርገን ለብዙ ጊዜ መጠቀም እያጠቡ እንዲጠቀሙና ምክንያቱም የ disposal የሆነውን ከአቅም በላይ የሆነ በዋጋም በምንም afford ማድረግ የማይችሉ እንደገና ደግሞ ምርቱን ማግኘት የማይችሉ የገጠራማ ማህበረሰብ አካባቢዎችን ተደራሽ ለማድረግ even እዚህ ከተማ ውስጥም ሆኖ ይህንን በዋጋ afford ማድረግ የማይችሉ ማህበረሰብን ተደራሽ ለማድረግ እና ለብዙ የሴት እህቶቻችንና እናቶቻችን ተጠቃሚ እንዲሆኑ address ለማድረግ ነው። ይሄኛውን አሁን እየሸጥን ያለ ነው 260 ብር ነው አራቱን ማለት ነው። ይሄኛውን calculate ብታደርገው እስከ ከ7 ብርና 8 ብር ሂሳብ ነው የሚመጣው በወር ማለት ነው። ይሄንን at least ለሰው ለሚጠቀሙ እህቶቻችን affordable እንዲሆን ነው። 80 ብር ማውጣትና 7 ብር 8 ብር ማውጣት ልዩነቱ የዚህን ያህል calculate ማድረግ ይቻላል ማለት ነው።
ምናልባት እንደ ሀገር ብዙ ጊዜ አንድ ገቢ ምርትን መተካት፣ ሁለት ደግሞ ምርቶችን ወደ ውጭ በመላክ የውጭ ምንዛሬ ማግኘት እንደ target ይያዛል ካለው የውጭ ምንዛሬ እጥረት አንጻር እና እናንተ እዛ ላይ ምን አቅዳችኋል?
ያ አዎ እውነት ነው። ያ እኛ ምን አሁን ready አሁን እየሰራን ያለነውን ትልቁን ትራጅ ኤክስፖርት ለማድረግ ነው። የመጀመሪያ ሙከራ እንትን ወደ ኬንያ የተወሰነ ምርቶቻችንን ኤክስፖርት አድርገናል፣ ልከናል። ለሙከራ ጥሩ feedback ነው ያገኘነው። አሁን ጥሩ communication ጀምረናል። ኤክስፖርት ለማድረግም ዝግጁ ነን ያለ ነው። እስካሁን ድረስ እነዚህ አሁን ምርቶች ሁሉ እያመረትን ያለ ነው በራሳችን own resource ነው። እንዳልኩ ያለውን challenge ኦች ሁሉ እንዳሉ ቢሆንም የሀገር ውስጥ market ን ብቻ address አድርገን ገበያውን market ኡን እንሸፍናለን ብቻ ማለት ሳይሆን እንደገናም ተጨማሪ ውጭ ምንዛሪ ምን ማምጣት እንችላለን፣ የራሳችን እንደገና ተጨማሪ እንትኖች ኤክስፖርት ማድረግ የምንችልበትን ደረጃ ድረስ እያሰብን ያለ ነው። አሁን ኤክስፖርት ለማድረግ ዝግጁ ነው ያለ ነው።
ምን ምን አይነት ድጋፎችን አግኝታችኋል እስካሁን?
እውነት ለመናገር እስካሁን ምንም አይነት ከመንግስት ያገኘነው ድጋፍ የለም።
ሙሉ ለሙሉ በ own resource የተደራጀ ድርጅት ነው። ድርጅቱ ወደ 40 ሰራተኞች አሉት። አሁን ባለው አቅም 40 ሰራተኞችን ከ85% በላይ ሴቶች ናቸው። ሁሉም 85% በላይ ሴቶች ናቸው እና garment ኡ ወደ 40 ሰራተኞች አሉት። ይህንን አሁን ማስፋት እንዳንችል ትልቁ ነገር ችግር የሆነብን የማምረቻ ቦታዎች ትልቁ እጥረት ነው። ምክንያቱም አሁን እየሰራን ያለ ነው። አሁን እንኳን ሁለት ቦታዎች ላይ ህንፃ ተከራይተን ህንፃዎች የግለሰብ ህንፃዎችን ተከራይተን ነው ማምረቻና ለ storage area ለቢሮ የተጠቀምን ያለ ነው። ያ ማለት በወር ውስጥ ቢሰራ በጣም ብዙ ብር ነው። ትልቁ ችግራችን የማምረቻ ቦታ እጥረት ነው። ያንን እንግዲህ address ለማድረግ አሁን ከኢንዱስትሪ ሚኒስቴርና ከኢንተርፕራይዝ ድርጅቶች ጋር በጣም መጥተውም እዛ ድረስ ጎብኝተውናል። ያለብንን ችግር አይተዋል። አሁን ቦታ የማምረቻ ቦታ ለመውሰድ የተወሰነ እንግዲህ ጫፍ ደርሰናል ብለን እናስባለን። የተረዱንንም ያለንብንም ችግር የተረዱን ይመስለናል።
ምን የተለየ ነገር?
እኔ የተለየ ነገር ያየንበት at least አንድ ቦታ ያልሆነ የሀገሪቷን የሀገራችንን ምርት የራሳችንን ምርት ማስተዋወቅ የምንችልበትን፣ እንደገና እነዚህ ምርቶች እኛ ሀገር ውስጥ መመረት እንደሚችሉና ይህንን ደግሞ በደንብ address ማድረግ እንደምንችል እና ብዙ የድርጅቶችን እርስ በርስ የምንተዋወቅበትን እንደገናም የገበያ ትስስር መፍጠር የሚቻልበትን ነገር የሚፈጥር ይመስለኛል እና ጥሩ ነው ብዬ አስባለሁ።
ምርት ለኛ የተሰኘው ባዛር ላይ እንገኛለን። ቅኝታችን አሁንም ይቀጥላል። የኢትዮጵያ ኢንተርፕራይዝ ልማት ባዘጋጀው በዚህ ባዛር ላይ በርካታ አምራቾች የተሳተፉበት ነው። ምርቶቹ ምን ይመስላሉ? አጠቃላይ ወደፊት ምን ተስፋ አለ በእነዚህ በአምራቾች በኩል የታቀደ የሚለውን እየተንቀሳቀስን ምልከታችን ይቀጥላል። አብራችሁ ቆዩ።
ከአዳማ ነው የመጣነው። ኤምኤል ፈርኒቸሮች እንባላለን። ትንሽዬ የቤት ውስጥ የቡና ማፍያ ጀምሮ ለሆቴል ለሪዞርት የሚሆኑ ትልልቅ ወንበሮችን interior design ኦችን ጨምሮ ብዙ ስራዎችን አሉ። የማምረቻ ቦታ ድጋፍ ተጠቃሚ ነን። ማምረቻ ቦታ አለን በኢንተርፕራይዙ የተሰጠን፣ እሱ ውስጥ ነው እያመረትን ለገበያው የምናቀርበው።
በጣም ጥሩ። የዛሬውን ባዛርስ እንዴት አገኘሽው? አሁን የተጀመረው ባዛር ለእናንተ ያለው ጠቀሜታ ምንድን ነው?
በጣም ጥሩ ነው። አንድ ትልቅ ራስን ማስተዋወቅ እድል ነው። አምራች ከአምራች የሚገናኝበት፣ ቀጥታ ሸማቹ ከኛ ከአምራቾች market ኡን የሚያገኝበት ትልቅ የገበያ እድል ነው።
ወደፊት ምን አይነት ድጋፎችን ትፈልጋላችሁ?
ያው እኛ የራሳችን ወደፊት አሁን እንደ ድርጅቱ ዓላማ ትልቅ የ woodwork ፋብሪካ እንዲኖረን እንፈልጋለን። በሱ ሂደት ላይ ያው አሁንም ከአነስተኛ ወደ መካከለኛ ኢንዱስትሪ ስንሸጋገር process አለው። እዛ process ላይ ነን። ትልቅ የራሳችን የሆነ ፋብሪካ የመገንባት ሲሆን የመሬት ጥያቄ አቅርበናል። በ process ላይ ነው ያለው። እሱ እንዲሳካልን እንፈልጋለን።
ምርቶችን ግን እንድታስተዋውቂ ፈለኩ። እንደገና ተጣጣፊ ወይም ለሁለት አገልግሎት የሚውሉ እንትኖች ሁሉ ያላችሁ ይመስለኛል።
አዎ።
አሁን ለምሳሌ ያችኛዋ ለምንድን ነው የምትውለው? እዛ ጋር
እቻ አሁን የመጽሐፍ መደርደሪያ ያለን፣ ተጣጣፊ ጠረጴዛዎች፣ እነዚህ አሁን የሚታጠፉ ናቸው። እጥፍ አድርገህ ምቹ ስንፈልግ ብቻ የምንጠቀማቸው፣ ከቦታ ቦታም እንደፈለግን የምንጠቀማቸው ናቸው።
በቀላሉ ከቦታ ቦታ ለማንቀሳቀስ
እነዚህ ለህፃናትም ለአዋቂም ይሆናሉ። ለቤት ውስጥ ወንበሮች አሉን። ካፌና ሬስቶራንት ጠንካራ ነው።
የተለያዩ አይነት ናቸው።
አዎ፣ የተለያየ አይነት እንጨቶች ናቸው ያሉት።
ስለዚህ መጥተው ቢጎበኙ ዋጋችሁስ እንዴት ነው? መሸመት ቢፈልጉ
ዋጋችን በጣም ገበያውን ያማከለ ህብረተሰቡን ያማከለ ዋጋ ነው። በጣም ቆንጆ ዋጋ ነው። ያው እንደየጊዜው ዋጋ እቃ ሲጨምርና ሲቀንስ እንትን ይላል። ግን አብዛኛው እንዲሁም ብዙ ጊዜ stock ስለምንይዝ እኛ ላይ ብዙ ጭማሪ አይታይም። ተመሳሳይ ዋጋ ነው ያለው።
ካለው የውጭ ምንዛሬ እጥረት አንጻር አንድ ተኪ ምርት ማምረት፣ በሁለተኛ ደረጃ ደግሞ ወደ ውጭ ኤክስፖርት ማድረግ ይበረታታል።
አዎ፣
ከዛ አንጻርስ እንዴት ናችሁ? ምን ያህል ተወዳዳሪ ናችሁ?
የእኛ ምርት አሁን እንደኛም በዚህ ዘርፍ ላይ አሁን ፈርኒቸር ብዙ ዘርፍ ነው ያለው። ይሄ woodwork ላይ ብቻ የእንጨት ስራ ላይ ብቻ ያለውን ዘርፍ ሙሉ በሙሉ ከውጭ የማስቀረት ሀሳብ ነው ያለን። እሱ ላይ በደንብ እየሰራ ነው። አሁንም ህብረተሰቡ ደግሞ ወደ ሀገር ውስጥ ምርት እየተመለሰ ነው እና ጥሩ ተቀባይነት አለው።
ጥሩ፣ መልካም የባዛር ጊዜ።
አሜን። እሺ፣ አመሰግናለሁ።
ቋሚ 23 ሰራተኞች አሉን። ጊዜያዊ 6 ሰራተኞች አሉን። አብዛኞቹ ሴቶች ናቸው እና እየሰራን ነው። መንግስትም እየደገፈን ያለው ቦታ በማቅረብ አንዳንድ የማሽነሪ ድጋፎችን በልማት ባንክ በኩል በተለያየ በኩል ድጋፍ እየተደረገልን እየሰራን ያለ ነው። ማሽን ከቱርክ ሀገር አስገብተን መንግስት በሰጠን ቦታ facilitate ተሟልቶልን እየሰራን እያዘጋጀን ያለ ነው። ግን ገበያው ላይ አልገባንም። ምክንያቱም አንዳንድ የሚስተካከሉ ነገሮች አሉ። በምግብና መድኃኒት ቁጥጥር የሰጠን አስተያየቶች አሉ። እነሱን አስተካክለን እንገባለን። እንደ ቦታ፣ እንደ ግል ሳይሆን እንደ ቦታው ሌሎች ኢንዱስትሪዎች አካባቢ ላይ ስላሉ በዛ ሂደት ላይ አለን፣ ተዘጋጅተናል።
በዚህ ባዛር ምን የተለየ ነገር አገኛችሁ? ምንስ ትጠብቃላችሁ? እየተጀመረ
በጣም ደስ የሚል ነገር አግኝተናል። ምክንያቱም ሰዎች እየመጡ ነው፣ እያዩን ነው። በቃ ሰዎች በእኛ በምናመርተው በሀገራችን ምርት ተማምነው ኮርተው እንዲገበያዩ እንዲጠቀሙት እንጠብቃለን።
ምን ይዛችሁ ልመጣችሁ ለዚህ ባዛር?
ይዘን የገባነው የተለያዩ የኢንዱስትሪ ግብአቶችና ምርቶችን ይዘን መተናል ለባዛሩ እዚህ ጋር እንደምታየው ማለት ነው።
ጥሩ። የዚህ ባዛር መዘጋጀት ምናልባት ለእናንተ ያለው ጠቀሜታ ምንድን ነው?
ባዛር ላይ መሳተፋችን ምርትና አገልግሎታችንን ለማስተዋወቅና ከእኛ እንደ ግብአት አቅራቢ እንደመሆናችን መጠን ደግሞ የተለያዩ አምራቾችን ትስስር ለመፍጠር ይጠቅመናል። ይሄ ማለት ነው። ፋብሪካ noodles ግብአት ነው። እነኝም እዚህ ጋር ጤፍም አለ፣ ሰሊጥ አለ።
ጤፉም ለእይታ ነው የቀረበው።
ጤፉም መገበያየት ይቻላል። የኛ ተቋም ደግሞ በመላ ሀገሪቱ 83 ቅርንጫፎች አሉት። ተደራሽነቱ ሰፊ ነው። አዲስ አበባ ላይ ወደ 19 ቅርንጫፎች አሉን። መላ ሀገሪቱ ላይ ያለን በተመጣጣኝ ዋጋ ምርቶችን እናቀርባለን። እዚህ ጋር እንደምታየው ዱቄት አለን፣ ፓስታ፣ መኮረኒ፣ ሳሙና፣ ፎጣዎች፣ የተለያዩ ምርቶች እዚህ ጋር የምታያቸው።
ከልብ እናመሰግናለን። መልካም የግብይት ቀን። ተመልካቾቻችን የእኛን ምርት ለእኛ በሚል መሪ ቃል እየተካሄደ ያለው የአምራች ኢንተርፕራይዞች ኤግዚቢሽንና ባዛር አጠቃላይ ቅኝታችን አሁንም እንደቀጠለ ነው። እስካሁን የአቅራቢዎችን ወይም ደግሞ የኢንተርፕራይዞችን ሀሳብ ነበር የወሰድነው። ሸማቾችስ ምን ይላሉ? እንጠይቃቸዋለን። አብራችሁን ቆዩ።
ይሄ ጫማ ይሄንን ነው።
ዋጋው እንዴት አገኙት? አጠቃላይ ባዛሩስ እንዴት ነው?
መጀመሪያ ባዛሩ ያው በተለያየ ሚዲያ ላይ ስለሰማሁኝ የእኛን ምርት ለእኛ የሚል ነገር ስላዳመጥኩ ማለት ነው። በአጋጣሚ ውጭ ሀገር የመኖር እድልም ስላጋጠመኝ ሰዎች በተለያዩ የውጭ ዜጎች የራሳቸው ምርት ነው የሚመርጡት። እኛ ትንሽ ችግር አለብን። እኛ ኢትዮጵያኖች የውጭ ነገር ብቻ ነው ሁሌ የምናደንቀውና ያ በሀገር ምርት ችግር ካለበትም እናግረዋለን። ሁለተኛ ደግሞ እኛ በመግዛታችን ደግሞ የስራ የጀመረው አካል appreciation እናደርገዋለን። ለምን አንድ እኔ በሚገዛበት ሰዓት ላይ ሌላው መጥቶ የኔን እቃ ያያል። የት ነው የገዛው ብሎ ይጠይቀኛል። እዚህ ነው የገዛሁት ብዬ በሚጠይቅበት ሰዓት በሚነግርበት ሰዓት እሱም ይመጣል። Which means ሰውየው ድርጅቱ እየሰፋ ሰው በመገዛ ቁጥር የስራ እድልም እየሰፋ ነው የሚሄደው። እኔ በገዛ ቁጥር ሰራተኛ የማምረት ሁኔታም ከፍ እያለ ነው የሚሄደው። ስለዚህ በራስ ምርት መኩራት አለብን ብዬ ገምታለሁ። አንዳንድ ጊዜ ኢትዮጵያ ታምርት የሚባል አባባል እሰማለሁ። ግን አሁን የሚለው ምንድን ነው? የኢትዮጵያ ታምርት የሚለው አካል ራሱ የራሱን መልበስ አለበት ብዬ ነው የሚያምነው። እኔ ፊት ለፊት የምናገረው በስተጀርባ አልናገርም። ኢትዮጵያ ታምርት ካለ ራሱ ለብሶ ማሳየት አለበት። የእኛን ካልገዛን እየሞተ ነው የሚሄደው።
በሚፈልጉት ጥራት በተመጣጣኝ ዋጋ አገኙ ወይ? መስተንግዶስ እንዴት ነው?
አዎ ልክ ነው። እኔ በእውነቱ ከሆነ እቃቸውን አይቻለሁ። ሌላ አንዳንድ ጫማዎችም አይቼ ነበር። እቃቸው በጣም ጥራት ያለው ጫማ ነው። ቆዳው የሀገር ነው፣ ሶሉም የሀገር ነው። ገብተዋል። ስለዚህ እኔ በሚያይበት ሰዓት እግሬ ትንሽ ለስለስ ያለ ጫማ ስለሚፈልግ እንደምታየው ይሄ ጫማ እንትን ነው፣ ቆዳ ነው። ይሄም ከሀገር ነው፣ የላይኛው ቆዳም ከሀገር ነው። ስለዚህ የሀገር ምርት በመሆኑ ነው እኔ የመረጥኩት። አንዱ አንዱን አምጥቶ ቢያገጣጥሙ እኔ ደስ አይለኝም። በእውነቱ ከሆነ እኔ የራሴን ነው የምናገረው። የሰው የራሱን ፍላጎት ሊናገር ይችላል። ግን ይሄ ሲያየው እቃው በጣም ጥራት አለው፣ ዋጋም ተመጣጣኝ ነው ብዬ ነው የምገምተው።
ብዙ material ኦችን አይቻለሁኝ። ማሽነሪዎችም አሉ፣ ብዙ ነገሮች አሉ። እኔ እንደ አጋጣሚ ሆኖ ለልጆቼ ስለሚያስፈልገኝ ማር እየሸመትኩኝ ነው ያገኛቸው። ያው ባዛር እንደመሆኑ መጠን የተወሰነ ነገር discount ይኖራል። ያንን ነገር አይቼበታለሁ። የምትፈልገውን ነገር ደግሞ አማራጮች ስላሉ ታገኛቸዋል። ያው ከሩቅ ቦታ አሁን ያገኘኋቸው ቦታ ስዟዟር ከአዳማ፣ ከቢሾፍቱ፣ ከትግራይ ከተለያየ ቦታ ነው የመጡት ሰዎች ከሩቅ ስለመጡ ያን ነገር በጥራትና እንደ እንትን አማራጭ አለው ብዬ አስባለሁ። የምፈልጋቸውን ነገሮች አሁን ብዙ business card ኦችን ወስጃለሁ። ለእኔም ለማውቃቸውም ሰዎች እንትን ለማለት ጥሩ ነው።
መግዛት የሚፈለገውም ነገር ደግሞ ትርምስ ሳይኖረው ተደራጅቶ ቁጭ ብሏል። በተለይ export standard የሆኑ ምርቶች ሁሉ ወደዚህ መጥተው አይተናል። የተወሰኑትን ቀጠሮ ይዘናል፣ የተወሰኑትን ደግሞ እየሸማመትን ነው ለማለት ነው። አሁን ጥሩ ነው። በተለይ ይሄ ማር እየፈለግን ነበረ። በተለይ ከትግራይ አካባቢ የመጣ ማር፣ ከኮይሻ የመጣ ማር አግኝተን አማርጠን አንዱን ሸምተናል። በተለይ አልባሳት፣ የባህል አልባሳት ለልጅም ለአዋቂም በጥሩ ዋጋ አግኝተናል። አንዳንድ ጊዜ ባዛሮች እንደሚታወቀው ከዚህ ከመርካቶ ከተለያየ አካባቢ አምጥተው ትንሽ የሚጠራቀምበት ጊዜ ነበር። አሁን ግን clearly እንደዛ አይደለም። ጥሩ ምርቶችን በተመጣጣኝ ዋጋ መንግስት አቅርቧል። የመንግስት ጣልቃ ገብነት ይመስለኛል። ይሄ በጣም ጥሩ ነው። በዚህ መቀጠል አለበት እላለሁ። ህዝቡም ደግሞ መጥቶ ቢያየው።
ማምረቻ ቦታዎችን በተመለከተ ያው አዲስ አበባም እንደምታውቀው ወደ 7.6 ቢሊዮን ብር አውጥቶ ቃሊቲ አካባቢ ትልቅ ማምረቻ ቦታ እየገነባ ይገኛል። እንደዚሁ በራሳቸውም መሬትም ሰጥቷቸው እንዲያመርቱ የተደረጉ አሉ። ሌሎቹም ደግሞ አምርተው የሚያከራዩ፣ ለምሳሌ ፋብሪካን ገንብተው የሚያከራዩም አሉ። በተለያየ መንገድ ነው ያው የማምረቻ ቦታ ችግር እየተፈታ ያለው። ግን ይሄ በመንግስት ብቻ የሚፈታ ችግር አይደለም። በተለይ አሁን በሀገራችን ላይ ያው የሪል ስቴት እያደገ መጥቷል። አሁን በተወሰነ መልኩ መቀዛቀዝ ያሳያል። ይሄም አንድ ኢንዱስትሪ ነው ራሱ ማምረቻ ቦታ ገንብቶ ማከራየት ማለት ነው። ስለዚህ አሁን እኛም እንደ ኢትዮጵያ ኢንተርፕራይዝ ልማት ጥናት አጥንተን ጨርሰናል። የግል ባለሀብቶችም ወደዚህ ዘርፍ እንዲገቡ ከመንግስት በተጨማሪ ሌሎችም ተደራጅተው የሚገነቡም በዚህ መልኩ እንዲንቀሳቀሱ፣ ክልሎችም በራሳቸው እየገነቡ ያሉበት ሁኔታ አለና ያው የተደረጉ ያሉ ጥረቶች አሉ። ግን በስፋት በተለይ የግል ዘርፉ በዚህ ዙሪያ መሳተፍ ይኖርበታል። በተቀናጀ አግባብ ሲሆን አሁን እነዚህ ችግሮች እየተፈቱ ይሄዳሉ። አሁን ከፍተኛ ፍላጎት አለ፣ በተለይ ወደ ኢንዱስትሪ የመግባት ማለት ነው። አሁን መንግስትም ባመቻቻቸው የ macro economic reform፣ ሌሎችም ሪፎርሞች በርካታ ወጣቶች ወደዚህ ዘርፍ የመግባት ፍላጎት አላቸው። ፍላጎቱና አቅርቦቱ ግን አይጣጣምም። ይህንን በጣም መስራት ይፈልጋል ማለት ነው።
ተሳታፊዎቹ የተነሳው ሀሳብ በዚህ መንገድ መሳተፋችን አሪፍ ነው፣ ራሳችን እናስተዋውቃለን፣ ልምድ እንቀያየርበታለን። ነገር ግን እድገታችን አሁንም ያለውን ፍጥነት ይዞ እንዲቀጥል የስራ ማስኬጃ ፋይናንስ ወይም ገንዘብ ማግኘት አለብን። ለዛ የምንጠየቀው collateral ወይም ማስያዣ በጣም ከፍ ያለ እየሆነብን ነው። ተጨማሪ የሊዝ ፋይናንሶችን ለማምረቻ የሚሆኑ መሳሪያዎችንም በሊዝ ማግኘት አለብን። ያ ነገሮችን በቀጣይም ጥሩ ድጋፍ ሊደረግልን ይገባል የሚል ሀሳብ አቅርበዋል እና ከሚመለከታቸው አካላት ጋር ከሊዝ አቅራቢዎች ጋር ተግባብታችሁና ተነጋግራችሁ ያው ምርታማነት እያደገ በሄደ ቁጥር የሀገር እድገትም እያደገ ነው የሚሄደው። ያን ታሳቢ ማድረግ ምን አስባችኋል? ወደፊት ይህን ችግር እንዴት ልትፈቱ አቅዳችኋል? ከሚለው
ሊዝ ፋይናንስን በተመለከተ አሁን አምስት የሊዝ ኩባንያዎች አሉ። በተለይ በክልሎች የሚተዳደሩ፣ ልማት ባንክ ራሱ አለ። አሁን ይህንን ችግር በዘላቂነት ለመፍታት የኢትዮጵያ ብሔራዊ ባንክ አዋጅ በማሻሻል ላይ ይገኛል። ይሄ በሊዝ ስርዓት ማሽኖች እንዲቀርቡ even ማንኛውም ባንክ የሚያቀርቡበት ሁኔታ እንዲፈጠር አሁን የተወሰኑ ሰዎች ናቸው የሚያቀርቡት፣ ግን ሌሎችም ሰፋ ብሎ በሌሎችም አካላት እንዲቀርብ ያው የአዋጅ ማሻሻያ እየተደረገ ይገኛል። ሁለተኛ ያሉ የሊዝ company ዎችን አቅም ማጠናከር በፋይናንስ፣ ስለዚህ እሱም እየተጠናከረ ይገኛል። አዳዲስ ባለሀብቶችም ወደዚህ ወደ ሊዝ ፋይናንስ እንዲገቡ በማድረግ ጥያቄውን ለመመለስ ነው እየሰራን ያለ ነው።
የመክፈቻ መርሃ ግብሩን አየነው፣ እኛም ተንቀሳቅሰን ጎበኘን። ቀጣይስ እዚህ ባዛር ላይ የሚኖር መርሃ ግብር አለ? ከማንስ ምን ይጠበቃል?
አዎ፣ እንግዲህ እዚህ ባዛር ላይ ያው በርካታ አካላት ይጎበኛሉ ተብሎ ይጠበቃል። የመንግስት መስሪያ ቤቶች፣ የግል ባለሀብቶች ጉብኝት እንደሚያደርጉ ፕሮግራም አወጥተናል። እንግዲህ በዋናነት ያው ይሄ ማለት ትልቅ ገበያ ነው ለሁሉም ኢንቨስተሮች ማለት ነው። አሁን ቅድም እንዳልኩት የማምረቻ ቦታ ችግር አሁን ራሱ በአንድ በኩል ችግር ነው፣ በሌላ በኩል ቢዝነስ ነው፣ በዚህ ጉዳይ ላይ መስራት ለሚፈልግ አካል ማለት ነው። ስለዚህ የማምረቻ ቦታዎችን እየገነቡ ልክ እንደ ሪል ስቴት መስራት የሚፈልጉ አካላቶችንም ጭምር ያው በቀጣይ ጊዜያት አብረን ውይይት እናደርጋለን። ማህበረሰቡ ደግሞ በብዛት እንዲመጣ እንጠብቃለን ማለት ነው። በተለይ ከበዓሉም ጋር በተያያዘ ቅድም እንዳልነው ብዙ ምርቶች አልባሳትም ጨምሮ እስከ የፍጆታ እቃዎች ድረስ በፋብሪካ ዋጋ ነው የሚሸጡት። ስለዚህ እዚህ መጥቶ የመሸመት፣ እንደገና ደግሞ ይሄ ባዛር አመቱን ሙሉ የሚቀጥል ነው። ያው ኢንዱስትሪዎች ይቀያየራሉ እንጂ አመቱን ሙሉ የሚቀጥል ነውና የዚህ እድል ተጠቃሚ እንዲሆኑ እንጋብዛለን ማለት ነው በዚህ አጋጣሚ። ስለዚህ ብዙ በርካታ ፕሮግራሞች ናቸው ያሉት።
የእኛን ምርት ለኛ የአምራች ኢንተርፕራይዞች ባዛር እዚሁ አዲስ አበባ ፍልውሃ አካባቢ እንግዲህ በዛሬው ዕለት ተከፍቷል። እስከ ታህሳስ 27 ድረስም ይቀጥላል። ከተለያዩ የሀገራችን ክፍሎች የተውጣጡ በርካታ አምራች ኢንተርፕራይዞችም ምርትና አገልግሎታቸውን ይዘው እዚህ ይገኛሉና እናንተ ተመልካቾቻችንም ባላችሁ ጊዜ እስከ ታህሳስ 27 ባለው እየመጣችሁ መጎብኘትና ምርትና አገልግሎቶችን መጠቀም ትችላላችሁ። ዛሬ ዝግጅታችን በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን።